በኋላ
ምንም እኮ የምናውቀው ታሪክ የለም። ገና ምንም የመጣልን እኮ ማረጋገጫ ይሁን ብለን እንጂ እንዴ።
ይመጣል። ይኸውልሽ ሩታ፣ ይመጣል አይደል ማረጋገጫው። አብርሽ ልጁን እንዲቀበለኝ ይፈልጋሉ።
ምን ማለት ነው?
ማለት ከሰሰች ተደፈ መሄድ ካለብኝ አሁን እሄዳለሁ። Okay፣ እናንተ ናችሁ።
ደህና ነሽ? ያምሻል? ጤነኛ ነሽ?
ጤነኛ ነኝ። ያው እያየሽኝ ነው።
አትመስይም።
አንቺ እኮ አወራርሽ እኮ ነው መጀመሪያ።
አትመስይም። ጭራሽ ምንም እኮ የተረጋገጠ ነገር የለም እኮ። ጭራሽ ስለ ልጅ መውሰድ ታወሪያለሽ እንዴ?
አዎ፣ መውሰድ ካለበት ይወስዳል።
አንቺ ስነ ስርዓትሽን ያዢ፣ የማይባል ነገር አትበይ። ምንም ማረጋገጫ የለሽም እያልኩሽ ነው። ገባሽ?
ማረጋገጫው ስለሚመጣ የዛን ሰዓት
ስነ ስርዓትሽን ትይዣለሽ። የዛን ሰዓት ይወስዳል ምናምን ትላለች እንዴ?
ሩታ፣ እኔ ላይ እጅሽን አነሳሽ ምን ማለት ነው?
እኮ። ስነ ስርዓትሽን ትይዣለሽ።
ስነ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንደት ናችሁ? ሰላም ናችሁ? ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላሞቹ በያላችሁበት ይብዛልኝ። ዛሬ እንግዲህ ሩታ በጥፊ ያቀለጠቻት እንግዲህ መቅዲ ነው የምትባለው። ያው ስሟ ብዙም አያዘኝም። ብትታገስ ብትታገስ አንዳንድ ጊዜ ትዕግስት ሲበዛ ይመራል ነው የሚባለዋ። ታግሳ ታግሳ መጨረሻ አልችል ያለኝ ጊዜ ማነው በጤፍ አንስታ ቅለጥ አረገቻት። አንጀቴም ቀለጠ፣ አንጀቴም ቀለጠ። ማን ነው አናዴ ነበር እንዲህ ማታፍር ልጄን ታብርሻ ጋር አሳድገዋለሁ አላለችም። 3 አመት አሳድገዋለሁ። እንዲያውም ልጁ ወስዶ ያሳድግ። አይ ያ ካልሆነ ደግሞ እኔና አብርሽ አንድ ላይ ሆነን ልጁን እናሳድጋለን፣ ልጃችን እናሳድጋለን አላለችም። ደፋር እውነትም ደጋር አቃጥለሻት በጤፍ እንዲያውም ደጋም አርገሻት ቢሆን ጥሩ ነበር። ትንሽ እስከሚዞሩበት ማለት ነው አገሩ እና የድፍረነቷ ብዛት ማለት ነው። በሚዲያ ላይ ሌላ፣ በኋላ ሌላ፣ ከባድ ነው። እና እስቲ እንመልከትና እንመለሳለን።
ታምቹ ከየት ማን ያውቃል? የት እናቀሻለን?
እናያለን እኮ እሱን።
የት እናቀሻለን? አናቀሽም እኮ።
ሩታ፣ ከአንቺ በፊት እኔ አብርሃምን አውቀዋለሁ።
የራስሽ ጉዳይ አይመለከተኝም።
አንቺ ከኋላ ነው የመጣሽው አይደለ?
የራስሽ ጉዳይ አይመለከተኝም። ከኋላ መጣው ከፊትም መጣው። አሁን ግን እኔ ነኝ ሚስቱ። ገባሽ?
የሆነ እኮ ገባኝ
እኮ ስነ ስርዓትሽን ትይዣለሽ። አነጋገርሽን አስተካክዪ።
ልጅ አለን።
የራስሽ ጉዳይ። ያማታል እንዴ? አታበሳጭኝ፣ አታናጂኝ። የማየውን ነገር ውስጥ አትክተሽኝ። ገና ምንም ምንም ለማይታወቅ ነገር ልጁን ይወስዳል ምናምን ትያለሽ እንዴ? እህ ብዬ እኔ ስለሰማሁሽ ነው እኔን ከኔ ጋር እንደዚህ
ከኋላ የመጣ አይና ወጣ ይባላል። ከአንቺ በፊት እኮ ማቀው አብርሽን እኔ ነኝ አላለችም? አንቺማ ካላስተጣልሽ እኮ ብትሆኝም ብትሆኝም አይደለሽም፣ ግን ብትሆኝም ተጥለሻል። የኔ ቆንጆ ተጥለሽ እንደገና ህይወቱን ለመበጥበጥ ነው የመጣሽው። ታንተ ወልጃለሁ፣ አንዴ ደፍሮኛ፣ አንዴ ጠጥተህ ነው። ኧረ ተው ግን እውነትም ያልሆነ ነገር ሰው ላይ አትለጥፉ። በጣም ነው የሚሰቀጥጠው ማለት ነው። እንዴ አስችሎስ እንዴት አልሽው አንቺ ራሱ በጣም ነው የሚከብደው። እና ውዶቼ እስቲ የእናንተን ሀሳብ አስተያየት ደግሞ በ comment ቀጭ አድርጉልኝ።
የምትነጋገሪው ማንም እኮ እንደዚህ ፊት ሰጥቶሽ ያናገረሽ የለም።
እንዲያናግረኝም አልፈልግም
እኮ እኔ እሺ ብዬ ሀሳብሽን ስለሰማሁኝ ወይም treat ስላደረኩሽ ነው እንደዚህ ልብ ልብ የተሰማሽ።
ጥፋቱ የኔ ነው ሲጀመር።
No, no, no፣ ይኸውልሽ በዚህ ልክማ እንደዚህ እንድትሆኝ አልፈቅድልሽም።
የኔ ነው።
በዚህ ልክ እንድትሆኝ አልፈቅድልሽም እያልኩሽ ነው። ገባሽ? ትሰሚኛለሽ አይደለ? ስነ ስርዓትሽን ትይዣለሽ እንዴ። ጭራሽ ለጠየቅኩሽ ጥያቄ እኮ ተገቢ እንኳን መልስ አልሰጠሽኝም።
አልመልስልሽም። አሁን አልመልስልሽም።
ተገቢ መልስ አልሰጠሽኝም። ከዛ ባለፈ ደግሞ ልጁ ምናምን ይወስዳል ትያለሽ። ያምሻል።
እሱን እናያለን።
በስነ ያለሽው እንዴ?
ከዚህ በላይ እንዴት እንዳናገርሽ
አልገባኝም። ምንድን ነው እየተወራ ያለው? ስለሚወራው ነገር በስነ ስርዓት አናግሪኝ ያልኩሽ፣ ግን አንቺ እንዴት እንዴት ነው እያደረገሽ ያለው?
እየነገርኩሽ ነው። እኔ ምንም የሄድኩበት ምክንያት የለም።
ማለት ቆይ እሺ ስለሰማሁሽ ነው።
ስለሰማሁ ጭራሽ
እኮ ስለሰማሁሽ ነው። ማንም እኮ አልተቀበለሽም። Ignore እኮ እያደረጉሽ ነው።
ያደርጉኝ።
At least ይኸውልሽ፣ ትናንትና ራሱ በአብርሽ አብርሽ ሊመታሽ ነበረ ታውቂያለሽ አይደለ?
እሱን
እያለቀሽ ስትሄጂ አንቺን ለማጽናናት ስለሞከርኩኝ ነው እንደዚህ እያልሽ የምታወሪው። ምንም ደስ አይልም act ሽ ራሱ።
ሩታ፣ ይሄኛው ይገርምሻል። አሁን የማደርገው ነገር ይገርምሻል። አብርሽን የማውቀው ከአንቺ በፊት ነው።
ስለዚህ ስላወቅሽው ምን ይጠበስና አወቅሽና ምን ይሁን? እሺ።
ልጄን እንደውም ከእሱ ጋር ሆኜ ነው ማሳደግ የምፈልገው። ገብቶሻል አይደል?
ወደዛ አንቺ ባለጌ የለም ያዳመጠሽ የለም። እኔ ነው ያዳመጥኩሽ።
እንድታዳምጥ አሁን ከዚህ በኋላ እንድታዳምጭኝም አልፈልግም። ገብቶሻል አይደለ?
ጥጋቧ እንዴት ነው በእግዚአብሔር!
የሚያምሽ አንቺ ነሽ።
ስለለቀቅኩሽ ነው፣ ምን ልታመጪ ነይ ምቺኝ፣ ነይ ምቺኝ።
ዝም ስላልኩሽ ነው። እንዴ?
ምንድን ነው ሩታ?
ምን ልትሆን እኮ ነይ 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 ምቺኝ።
ምንድን ነው? ተረጋጊ ሩታ።
አክብሬ ስላወራሽ
ማንም እኮ አልሰማሽም። ሁሉም እየናቀሽ ነበረ። አልገባሽም። ክብር ያለው አንቺ ነሽ።
ምንድን ነው ሩታ፣ ምንድን ነው የተፈጠረው ነገር?
ነገር መተሽ እዚች ጋር እኔ ትመችኛለሽ?
ምንድን ነው የተፈጠረው ነገር?
እሱ ይገርምሻል። ገና እዚህ ጋር ላንፈራፍርሽ እችላለሁ። እጥፍጥፍሽ ናይ እኮ ና ወደዚህ። ምን ክብር አለሽ እና
እና ውዶቼ እንግዲህ እንዳያችሁት ነው። አባቴ ልጅቷ አይኗን አፍጥጣ በጨው አጥባ ነው የመጣችው። አባቴ አሰማም የሰው ነገር ማለት ነው። መሄድ ካለብኝ እሄዳለሁ፣ አሁንም ማንም አግደኝም አላለችም። ከኋላ መታወራውን እኮ ነው መታ ያወራሽው ማለት ነው። ዞሮ ዞሮ ማለት ነው ሰው ዝም ብሎ አይታሰርም፣ ማረጋገጫም ይፈልጋል። ራስሽ ነሽ ደግሞ ጣጣ ውስጥ የምትገቢ ማለት ነው። ግን የሰውን ትዳር አትበጥብጡ፣ በስነ ስርዓት ይኑሩበት፣ ከመሀላቸው ውጡ። የምሬን ነው። በጣም ነው የሚደብረው ሁልጊዜ ንትርክና መሀላቸው አትግቡ ነው የምለው እንደኔ ሀሳብ ማለት ነው።
የትኛው ክብርሽ?
ሩታ ተረጋጊ። ምንድን ነው ወሬ እያወራሽ ከሆነ አንቺም ላይ ሌላ ነገር ነው risk እየወሰድሽ ያለሽው።
እኔ ምንም
ማይሆን ነገር ነው risk እየወሰድሽ ያለሽው።
የማውቀው ነገር የለም እኮ፣ የምን risk? ስለምን
ሰው እንዴት እኔ እንጃ፣ በአንድ ራስ ሁለት ምላስ ይሆናል።